ሰላም ጤና ይስጥልኝ የመጠለያ ፖድካስት ቤተሰቦቻችን፣ እንደምን ሰንብታችኋል? በ Key Housing Finance Solution ተዘጋጅቶ ዘወትር እሑድ ወደ እናንተ የሚደርሰው ፕሮግራማችን ነው ተጀምሯል። በዛሬው ፕሮግራማችን የመኖሪያ ቤት ባለቤት ለመሆን ትክክለኛው ጊዜ መቼ ነው በሚል ዙሪያ አብረን ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ። እንደምን ሰነበትክ አቶ ቸርነት?
ሰላም ነኝ። እንዴት ነሽ?
እግዚአብሔር ይመስገን። ለተመልካቾቻችን እንዳስተዋወቅኩት እንግዲህ ያነሳን ቆይታ የምናደርገው ርዕስ የመኖሪያ ቤት ባለቤት ለመሆን ትክክለኛው ጊዜ መቼ ነው በሚል ጉዳይ ላይ አብረን ቆይታ እናደርጋለን። ወደ መጀመሪያው ጥያቄ ስንገባ እንግዲህ የመኖሪያ ቤት ዋጋ በሀገራችን በአሁን ባለው ሁኔታ በምን ያህል ፍጥነት ይለዋወጣል የሚለውን ነገር ብናነሳ መልካም ነው ብዬ አስባለሁ።
ያው የቤት ዋጋ ሁላችንም ጋር ያለው አንድ እሳቤ ነው፣ ይጨምራል። የሆነ ሰው ትንሽ ብር ሲያገኝ መዋል የሚፈልገው asset ላይ ነው። ከተንቀሳቃሹ ይልቅ ደግሞ ቋሚ የሚባለው ላይ፣ ቤት ላይ ማለት ነው። ምክንያቱ ግልጽ ነው፣ ይጨምራል። ስለዚህ በፍጥነት ይጨምራል። በየጊዜው እያደገ የሚመጣ ነው። አጨማመሩ ደግሞ በጣም ትልቅ የሚባል ነው። የትኛውንም ቢዝነስ የሚሰራ ሰው ከሚያገኘው በላይ ምንም ሳይሰራ አንድ መሬት ወይ ቤት ገዝቶ ቢያስቀምጥ በቀጣዩ ዓመት የተሻለ ትርፍ ይሰጠዋል። ይሄ የሆነበት ምክንያት በጣም ትንሽ supply፣ ብዙ demand፣ በየዓመቱ የሚፈጠረው demand እና ያለው የ supply እድገት ተመጣጣኝ ስላልሆነ ውድነት እየጨመረ ይመጣል። ያው የኢትዮጵያ ሕዝብ በጣም በሚገርም ሁኔታ ነው እየጨመረ፣ እያደገ፣ እየበዛ የመጣው። ያ እየበዛ የመጣው ደግሞ ተመልሶ ለዚህ ለቤቱ ወይም ደግሞ ለ housing sector ኡ demand ነው እየሆነ ያለው፣ ፍላጎት ነው እያሳደረ ያለው። የሰው ልጅ ከተወለደ፣ ካደገ እና ራስህን ችለሃል ከተባለ በኋላ ራሱን ችሎ መውጫ መኖሪያ የኔ የሚለው በር ይፈልጋል እና ያንን የሚያስተናግድ ደግሞ በተመሳሳይ የቤት ልማቱ ላይ ስራ እየተሰራ ስላልሆነ ሰው በየዓመቱ ከፍተኛ የሆነ ጭማሪ ነው ያለው።
እንግዲህ ይህንን ሀሳብ ሳስብ የተለያዩ ጥናቶችን ለመመልከት ሞክሬ ነበር እና አንድ ጥናት እንደሚያሳየው እንግዲህ በእነዚህ ባሉት በቅርብ 5 ዓመታት ውስጥ የመኖሪያ ቤት ዋጋ በ11.4% ጭማሪ አሳይቷል ይላል። ይህም ብቻም አይደለም፣ ከፈረንጆቹ ዓመት አቆጣጠር ከ2020 እስከ 25 ባለው ጊዜ ውስጥ በ41.4% በአዲስ አበባ ውስጥ የመኖሪያ ቤት ዋጋ ጭማሪ አሳይቷል ይላል እና ቁጥሩ በጣም ያስደነግጣል። እንግዲህ ከአመት ወደ አመት በእነዚህ በ5 ዓመታት ውስጥ 11.4% እድገት አሳየ ማለት afford የምናደርግበት አቅማችን ምን ያህል ነው የሚለው ደግሞ ጥያቄ ማስነሳ ይሆናል። እና እስቲ ለምሳሌ አሁን አንድ የመካከለኛ ገቢ ያለው ግለሰብ ወይም ደግሞ average ገቢ የሚያገኝ ግለሰብ የመኖሪያ ቤት ባለቤት መሆን ይችላል? አሁን ባለው ሁኔታ እንግዲህ ተናግሬያለሁ። በእርግጥ ጥናታዊ ጽሁፉን ግን ምን አይነት መንገድ አለው?
መሆን ይችላል ወይ? I don't think፣ አይመስለኝም። እዚህ ጋር እኔ ያለኝ አስተያየት አይችልም ነው። በቃ ሌላ ምንም ዙሪያ ጥምጥም ሳንሄድ በቀጥታ አንድ መካከለኛ ገቢ ያለው የሚባል ሰው የሚያገኛትን ደሞዝ ቆጥቦ ሄዶ ቤት ከገበያ ላይ መግዛት አሁን አይችልም። ሌሎች ነገሮች እስካልተፈጠሩ ድረስ፣ ሎተሪ እስካልደረሰው ድረስ፣ ወይ የወደቀ ገንዘብ እስካላገኘ ድረስ፣ እሱም ደግሞ cash መንገድ ላይ አይገኝም አሁን፣ እስካልወረሰ ድረስ፣ በስጦታ እስካልተሰጠው ድረስ በራሱ መንገድ ገበያ ወጥቶ በዚህ ሰዓት አሁን ባለንበት፣ ስለ አሁኑ ነው የምናወራው። ስለ ነገ ተስፋ የለውም እያልኩ አይደለም። ተስፋ ይኖረዋል። ለዛ ጠንክሮ ይሰራል። አሁን ያለው ገቢ ግን መካከለኛ የሚባል ከሆነ ከገበያ ላይ ሄጄ ቤት ልግዛ ቢል የሚሸጥለት ብዙ ነው፣ ግን ዋጋውን እሱ አይችለውም። በዚህ ሰዓት እንደው ቀነሰ ተብሎ ይወራል። ያው ትንሽ ለውጥ ይኖራል፣ ግን አልቀነሰም። እንዲቀንስ ብዙ እየተሰራ ያለ ስራ አለ፣ ግን ውጤቱ ገና ነው፣ አሁን አልታየም። ይባስ የዛሬ ዓመት አውርተን ነበረ። ኢትዮጵያ ወይም አዲስ አበባ በቤት ዋጋ ውድነት ከአፍሪካ ሁለተኛ ነበረች። አሁን አንደኛ ነው የሆነችው፣ ካሜሮን በልጣ ማለት ነው። ከዓለም ሶስተኛ ነበርን ከዚህ በፊት በነበረው። አሁንም ሶስተኝነታችን እንደተጠበቀ ነው። ከአፍሪካ ግን ያለውን አንደኝነቱን ተረክበናል ማለት ነው። እና ይህ የሆነ ያለው እዚሁ ሀገራችን እዚሁ ከተማችን ላይ ነው። ስለዚህ በዚህ ሁኔታ ውስጥ መካከለኛ ገቢ ያለው ሰው የቤት ባለቤት የመሆን እድሉ በጣም የጠበበ ነው። እንደውም አይቻልም ወደሚባልበት ደረጃ የመጣ ነው። እንደው ስንሰማ አሁን በካሬ ሜትር 60 ሺህ፣ 70 ሺህ፣ 80 ሺህ ሲባል እውነት ነው። እስከ 230 ምናምን ሺህ ብር አንድ ካሬ ሜትር የተሸጠበት ወቅት አለ። አሁን ይህን ስንሰማ አዎ ከዛ ወደዚህ ቀንሷል የሚያስብል ሊመስል ይችላል። ግን እውነታው እሱ አይደለም። በካሬ ሜትር 120 ሺህ የሚባለው እና በካሬ ሜትር 80 ሺህ የሚባለው ተመሳሳይ ባለሶስት መኝታ ቤት ሊሆን ይችላል። አንድ አይነት ቦታ ላይ ያለ ሊሆን ይችላል። ግን በካሬ ሜትር 80 ሺህ የሚባለው ገና ግንባታውን ያልጨረሰ፣ ምናልባትም ደግሞ እየጀመረ ያለ፣ ዲዛይን አሳይቶ የሚሸጠው ነው 80 ሺህ የሚለው፣ ምክንያቱም ያዋጣዋል። ያኛው ደግሞ 120 የሚለው የተጠናቀቀው ነው። ስለዚህ በሁለቱ መሀል time value አለው። ስለዚህ ያቺ ልዩነት የ time value ነች እንጂ construction cost ልዩነት መጥቶም አይደለም፣ ቅናሽም ተደርጎም አይደለም። ስለዚህ ቀነሰ ተብሎ ከተማው ላይ ወይም ሀገሪቷ ላይ ያለው just ዜና ወይም ወሬ ለአነስተኛ ወይም መካከለኛ ገቢ ላለው ሰው ተስፋ የሚሰጥም አይደለም። እንደው ቀነሰም ተብሎ ከሆነ እንኳን ማለት ነው። እና እውነታውን ካወራን 15 ሺህ፣ እንደው ቀላል ስሌት ብንሰራ 15 ሺህ ብር ደሞዝ የሚያገኝ ሰው ከ15 ሺህ ላይ በ7500፣ 15 ሺህ እየተጣራ ማለት ነው። ያው ደሞዙ 20 ምናምን ሺህ ሊሆን ይችላል፣ 27 ሺህ፣ 26 ሺህ ብር ሊሆን ይችላል ብንል ከዛች ላይ net ቷ 15 ሺህ ነች። ከ15 ሺህ ብሯ ላይ በወር ግማሿን ግማሿን ቢያስቀምጥ ለቤት ብሎ ይሄ ሰው የቤት ባለቤት ሊሆን የሚችለው በ88 ዓመት ነው። ባለ 8 ሚሊዮን ብር ቤት ነው average የሚባል ቤት ማለት ነው። ባለ 8 ሚሊዮን ብር 88 ዓመት ይፈጅበታል። ይሄ ሰው እድሜው እንደው 30 ዓመት ቢሆን ሲደመር 88 በመቶ አስራ ምናምን ዓመቱ ነው የቤት ባለቤት የሚሆነው። ሀቁ ይሄ ነው፣ እውነታው ይሄ ነው። Conclude ሳደርገው በዚህ ሰዓት የቤት ባለቤት መሆን መካከለኛ ወይም አነስተኛ ገቢ ያለው ሰው አይችልም ባይ ነኝ።
ያው እንግዲህ ቁጠባን ካሰብን በጣም ብዙ ዓመታትን ይወስዳል። አንተ ለማብራራት እንደሞከርከው ለምን ተወደደ ሌላ ጥያቄ ነው። የተለያዩ factor ኦች አሉ። መፍትሄው ምንድን ነው ይህን ችግር ለመቅረፍ?
መፍትሄው አሁንም ገበያው ላይ ያለው የቤት ዋጋ ምክንያታዊ አይደለም። አንድ እንደው መግዛት ሄዶ just ገበያ ወጥቶ መግዛት ለሚፈልግ ምክንያታዊ ዋጋ አይደለም ያለው። ሴክተሩ ያልተገባ ትርፍ ነው እየሰጠ ያለው intentionally፣ የበስተትም ደግሞ አይደለም፣ ሆን ተብሎ ታስቦበት ሰንሰለት ተዘርግቶ የራሱን መስመር ጠብቆ የሚሰራ ለውድነቱ አስተዋጽኦ የሚያደርግ ቡድን ያለበት ሴክተር ነው housing sector። ይህን ሴክተር ወደ ትክክለኛው መስመር መመለስ የግሉ ሴክተር ኃላፊነት ነው ብዬ አላምንም። በዋናነት የመንግስት ኃላፊነት ነው። መንግስት ደግሞ ይህን ለመቆጣጠር ያወጣው directive አለ ወይም መተግበር ያሉባቸው አንዳንድ የምናውቃቸው ህጎች አሉ። እነሱ 100% መተግበር ከቻሉ የተወሰነ ቆንጥጠው መያዝ ይችላሉ፣ ያረግቡታል። Peak ከደረሰበት ተመልሶ አሁን ወደ መካከል የመጣበት ያው አንዱ ይሄ ሊሆን ይችላል እና ሌሎች factor ኦችም ይኖራሉ ማለት ነው። የመጀመሪያው ይሄ ነው። ስለዚህ ይህንን ቁጥጥር ማድረግ ከተቻለ እንዲቀንስና affordable እንዲሆን፣ ያ ማለት ለመላው የኢትዮጵያ ሕዝብ ቤት ማቅረብ አለብን። ያም ደግሞ የግሉ ሴክተር ላይ ያሉ ተቋሞች ግዴታ ነው እያልኩ አይደለም። ግዴታ የለበትም። የግሉ ሴክተር እስካተረፈ ወይም የሚፈልገውን ገቢ እስካገኘ ድረስ ነው መስራት ያለበት። ከዛ ውጭ ግዴታ ላይኖርበት ይችላል። Just ያው ካፒታሊስት ነን አይደለ? ወደዛ ነንም እንጂ አሁን። ስለዚህ በዛ መንገድ ነው የሚሆነው። So የመጀመሪያው እዛ ላይ ቁጥጥር ቢደረግና ምክንያታዊ የሆነ ትርፍ ቢኖረው፣ አልሚውም ደግሞ በራሱ የሚያነሳቸው ጥያቄዎች አሉ። አንድ ቤት ገንብቼ ለመጨረስ ምፈጀው 3ና 2 ዓመት ነው። የ3ና የ2 ዓመት የጊዜ ዋጋ በገንዘብ ተተምኖ ትርፉ ላይ መካተት መቻል አለበት ይላል። ስለዚህ ጊዜውን እያሳጠረ በመጣ ቁጥር just የሚያጠፋው ነገር እየቀነሰ ይመጣል ማለት ነው። ለዚህ ደግሞ የተለያዩ የግንባታ ቴክኖሎጂዎችን ቤቶቹ በፍጥነት መሰራት የሚችልባቸውን አማራጮች መጠቀም ነው። ምክንያቱም mass production ላይ መግባት ከተቻለ፣ volume ኡን ማብዛት ከተቻለ profit margin ን እያጠበቡ ከብዛት የሚባለው concept ይመጣል ማለት ነው። ስለዚህ የቤት ጅምላ ነጋዴዎች ይፈጠራሉ። አሁን ቸርቻሪ ነው በጠቅላላ። አንድ ህንፃ ይይዛል። እዛች ህንፃ ላይ 30 ቤት ትኖራለች። ያችን 30 ቤት በ2 ዓመት ውስጥ ሽጦ ይጨርሳል። ለመሸጥ የሚያወጣው የ marketing ወጪ፣ የተለያዩ እዛ ጋር ያሉት እንትኖቹ ላይ ስራው ላይ ያለው cost እና running cost ኦች በጠቅላላ የሚደመሩት ገዢው ላይ ነው። ይህንን የ2 ዓመት የ3 ዓመት ቆይታ ማሳጠር ከተቻለ እነዚህ ሁሉ cost ተብሎ የተቀመጡት መጠናቸው በዛው ልክ ያንሳል። ስለዚህ ሻጭ afford ማድረግ ይችላል ማለት ነው። ሁለተኛው ይሄ ነው። የተለያዩ ቴክኖሎጂዎችን ተጠቅሞ በአጭር ጊዜ መገንባት መቻል ነው። ሶስተኛ ብዬ የማስበው afford እንዲደረግ ማለት ነው የግንባታ ግብአቶች አገር ውስጥ ያሉትን አብዝቶ መጠቀም፣ ማበረታታት፣ ኢንቨስትመንትን መሳብ ካለብን ስንስብ ለዚህ ሴክተር አገር ውስጥ ያሉትን ግብአቶች ተጠቅመው ማምረት የሚችሉ ተቋማትን፣ ብረት እዚያው ሀገር ውስጥ በምንፈልገው quality፣ የቱርክ ብረት ነው በብዛት አይደለም የሚመረጠው። የቱርክ ብረት ያለውን ስታንዳርድ እዚህ ሀገር ውስጥ ማምረት ከተቻለ ለምን ወደ ቱርክ እንሄዳለን?
አስፈላጊ የሆኑ ግብአቶች አሉ። እንግዲህ የዛሬ 2 ዓመት የኢትዮጵያ ኮንትራክተሮች ማህበር ባወጣው ሪፖርት መሰረት አንድ event ላይ ነው የሰማሁት፣ 60% የሚሆነው የኮንስትራክሽን ግብአት እዚሁ ሀገር ውስጥ ነው ያለው። ቀላል አይደለም፣ ቀላል ቁጥር አይደለም። ስለዚህ እዚህ ሀገር ውስጥ ያለውን በደንብ አድርጎ መንዝሮ መጠቀም፣ ገና አልጨረስንም። ብዙ ነገር አለ፣ በጣም ብዙ ነገር። ቀለም እዚህ ይመረታል ይባላል። Of course, okay፣ ከ scratch ወይም ደግሞ ከመጀመሪያው ጀምሮ የሚመረት ሊኖር ይችላል። አላውቅም፣ መረጃ የለኝም በሱ ጉዳይ። ግን አብዛኛው ያለው raw material ኡ ከዛ መጥቶ እዚህ በጥብጦ አሽጎ ማውጣት ነው። አንዱን ከአንዱ ቀላቅሎ ማለት ነው። እና የሆነ texture ፈጥሮ ለገበያ ማቅረብ ነው ያለው እንጂ real ማምረት አይደለም ያለው። Like ልክ እንደ መኪና ከሀ እስከ ፐ መኪናን እዚህ ሀገር ውስጥ የሚያመርት ብዙም አልሰማሁም። ግን ከውጭ የተበታተነውን part ያመጣና እዚህ ይገጣጥማል። እሱ ማምረት አይደለም፣ ማምረት አይደለም፣ የተሰራን ቦታ ማስያዝ ነው። ለኮንስትራክሽን ሴክተሩም ልክ እንደዚሁ ነው መሆን ያለበት፣ ማምረት ከመጀመሪያው ጀምሮ ማለት ነው። ለሚ ሲሚንቶ ፋብሪካ በመጀመሩ ሴክተሩ ላይ የፈጠረው የራሱ መልካም ተጽዕኖ አለው። ሌሎች ሲሚንቶ ፋብሪካዎች ስራ ያቋረጡት ወይም ደግሞ በቀን የሚያመርቱትን የቀነሱት ወደ ስራ በመመለሳቸው፣ እንዲመለሱ ግፊት በመደረጉ ሴክተሩ ላይ የፈጠረው የራሱ መልካም ተጽዕኖ አለው። ከዛ በፊት የነበረውን ስለምናውቅ ማለት ነው። በሲሚንቶ ገበያ ሴክተሩ ላይ ያሉት ሰዎች በደንብ ያውቁታል። ስለዚህ እዚህ ሀገር ውስጥ ያሉትን የግንባታ ግብአቶች፣ ጥሬ እቃዎች ተጠቅመን በራሳችን አቅም ማምረት የምንችለው ላይ ማተኮር ማለት ነው። እና አንዳንዴ ደግሞ ስለለመድናቸው ብቻ የኮንስትራክሽን ግብአት አድርገን የምንጠቀማቸው material ኦች አሉ። ስለለመድናቸው ብረት ግድ የማይሆንበት ሁኔታ ሊኖር ይችላል። ብረት ከሌለው ደስ ላይለን ይችል ይሆናል፣ ላናምነው እንችላለን። ግን ግድ የማይሆንበት ሁኔታ አለ። እንድፈር፣ እነሱ ነው እንድፈር። ሌላው ዓለም ላይ ቤት ሙሉ ለሙሉ በእንጨት የሚሰራ ከሆነ እዚህ ሀገር የማይሆንበት ምክንያቶች ይኖሩታል። ግን ከዛ የባሰ አይደለም። ኮንስትራክሽን ዞናችን ጥሩ ዞን ላይ ያለ ነው። መድፈር ያሉብንንም ደግሞ የኮንስትራክሽን መንገዶች plus እቃዎችም ግብአቶችም ጭምር ደግሞ መድፈር መቻል አለብን ብዬ አምናለሁ። እና ድሮ ድሮ እንግዲህ በምንሰማው ጥሩ ነበሩ፣ ይደፈሩ ነበር። እነዚህ እንግዲህ የቁጠባ ቤቶች ተብለው ብዙ ይሞከርባቸው ነበረ የቤቱ ልማት ላይ ማለት ነው። የተለያዩ ሌላው ዓለም ላይ እየሰራ ያለውን በቀላሉ ብዙ ወጪ ሳያስወጣ የመተግበር ነገር አለ። አንዳንድ አካባቢዎች ላይ still now አሉ፣ በጣም ሰፋፊ ሰፈርም ሆነው ማለት ነው እስካሁን ድረስ። እና እነዛን መድፈርና መጠቀም መቻል አለብን ብዬ ነው የማምነው። ይሄ ነው finally ትልቁ ገዢው አቅም ሲኖረው ነው። ለገዢው አቅም መፍጠር ነው። ለገዢው አቅም የምንፈጥረው ውድነቱን ከመቀነስ ባሻገር የእሱንም ገቢ መጨመር የሚችልበት ወይም ደግሞ መፍትሄ መሆን የሚችሉትን እንደ ኪ CHF አይነት ያሉ ሞዴሎችን ማምጣት ነው። ኪ ብቻውን የ100,000 ሰው ችግር ነው የሚፈታው። በትክክል የማህበረሰብ ችግር ለመፍታት እንደ ኪ አይነት 1,000 እና 2,000 company ዎች ቢኖሩ ችግሩን ተረባርበን ብንፈታው እኛ ደስ ይለናል። በትክክል just መነሻውን ከማህበረሰቡ ችግር ያደረጉ ማለት ነው። እና economies of scale የሚባለውን concept በጣም በብዛት መስራት፣ ከእያንዳንዱ ትርፍ ማሳነስ የምትባለዋን ሀሳብ የሚተገብሩ ደግሞ ኩባንያዎች ቢኖሩ በተግባር ማለት ነው፣ የእውነት ችግሩን ተረባርበን እንፈተዋለን ብዬ አምናለሁ።
እንግዲህ ከሌሎች አሁን ካለው ሰንሰለት አንጻር ነው እንግዲህ ገዢው ላይ ብር እየተወደደ እየጨመረ የመጣው። እና ወደ ኪ ሃውሲንግ ስንመጣ እንግዲህ ኪ ሃውሲንግ ከሌሎች በምን ይለያል? የተለያዩ ድርጅቶች አሉ ቤትን የሚያቀርቡ፣ ግን በዋነኝነት የሚለይበት መንገድ ምንድን ነው?
የመጀመሪያው ኪ ሃውሲንግ target ያደረገው audience ይለያል። ያ audience financially ጥሩ የሚባል ወይም ደግሞ ገቢው ትልቅ የሚባል አይደለም። ለራሱ ለኑሮ ላያንስ ይችላል። ቤት መግዛት ግን አይችልም። ይሄ ነው የኛ ትክክለኛ target audience ኣችን። ከዛ ውጭ ያለው ያው እግረ መንገድ የሚችለው በማይችሉት ውስጥ ሁሌ ይካተታል። ሁሌ በሚችሉት ውስጥ ነው የማይችሉት የማይካተቱት እንጂ ቅድም ባልኩት ይካተታል። So እነዚህን audience ኦቻችን መምረጣችን መለየታችን በራሱ አንድ ይለየናል። ምክንያቱም ማንም ዞር ብሎ ያላየው group ስለሆነ ማለት ነው። እና ሰፊ የኢትዮጵያ ሕዝብ ነው ደግሞ፣ በጣም አብዛኛው የኢትዮጵያ ሕዝብ ነው እዚህ ውስጥ የሚካተተው። ሁለተኛ በኪ አሰራር መሰረት እነዚህ ያልናቸው ሰንሰለቶች የሉም። ሰንሰለቶች የሉም። የሰንሰለት መኖሩ just ጉዳቱን እናውቀዋለን። እኔ አንድን ዕቃ የገዛሁበት ዋጋ አለ። ያንን ስሸጥ፣ ያኛውም ሲሸጥ፣ ያኛውም ሲሸጥ እያንዳንዱ የራሱን ትርፍ እየጨመረ ነው መሀል ላይ የተገባም ያልተገባም የትርፍ መጠን። ያ ተደምሮ መጨረሻ ገዢ የሚባለው ጋር ሲደርስ ውድነት የሚባለውን ይፈጥራል። ግን እኔ አምራቹና ፈላጊው ቀጥታ ብንገናኝ መሀል ላይ ያለው ሰንሰለት ቢቀር እኔ በምሸጥበት ዋጋ ማግኘት ይችላል። ስለዚህ ቀላል ስራ አይደለም። So ኪ ከሌላው የሚለየው ይሄ ሰንሰለት የለበትም ማለት ነው። ሰንሰለት አለመኖሩ ብቻ አይደለም። ኪ ሃውሲንግ የሚያስገነባቸውን ቤቶች ለእድለኞች የሚያስተላልፈው at cost በተገነቡበት ዋጋ ነው። ምን ማለት ነው? ቤቱ ለመገንባት የሚፈጀው ምን ያክል ነው የሚለው ይታወቃል። ያንን ወደ ሞዴሉ ሀሳብ ቀይረነዋል። ስለዚህ ቅድመ ክፍያ፣ ወርሃዊ ቁጠባ፣ እድለኛ ከሆነ በኋላ የሚከፍለው አድርገን በታትነነዋል። አንድ ሰው ከተመዘገበበት ጊዜ አንስቶ ውሉ ላይ ከተቀመጡት ክፍያዎች ውጭ ምንም የሚከፍለው ክፍያ አይኖርም። ምንም የሚከፍለው ክፍያ አይኖርም ማለት ቤቱን እኛ መጀመሪያ ብናስገነባ በስንት ብር እናስገነባዋለን የሚለውን በጥናት ለይተን ያገኘነውን ሂሳብ በትነን በ30 ዓመት ውስጥ ያ ተመዝጋቢ እንዲከፍለው አድርገን አስቀምጠነዋል። ስለዚህ ሲመዘገብ 83 ሺህ ብር ቅድመ ክፍያ ይከፍላል። ከዛ በየወሩ ከ2 ሺህ ብር ጀምሮ ይቆጠባል። አበቃ። የቤት ባለቤት እስኪሆን ድረስ ከዚህ ውጭ የሚከፍለው ምንም ገንዘብ የለም። ልክ የቤት ባለቤት ከሆነ በኋላ 300 ሺህ፣ 550 ሺህ እና 800 ሺህ ደግሞ እንደዚሁ እንደየመኝታ ቤቱ አይነት ይከፍላል። መክፈል ካልቻለ ብድር አለለት በእኛው ፋይናንስ ተቋም። ከዚህ ውጭ የሚከፍለው የለም። ከፈለገ እዳው እንዲያቃልለት ቤቱን ማከራየት ይችላል። ካልሆነ ራሱ እየኖረበት ይከፍላል። እያለ እስከ 30 ዓመት ሞዴሉ በዚህ መንገድ ይቀጥላል ማለት ነው። በየወሩ ያለውን ቁጠባ double አድርጎ በዚህ አግባብ ከሚደረገው ክፍያ ውጪ ምንም አይነት ተጨማሪ ክፍያ አይከፍልም። ይሄ የሆነበት ምክንያት እኛ ቤቱን ባስገነባንበት ዋጋ ነው የምናስተላልፈው። ያ ሰው ሲሸጠው ግን በገበያ ዋጋ ነው ሊሸጠው የሚችለው። እኔ ባለሶስት መኝታ ቤት እድለኛ ብሆን ለዛ ማወጣው ይታወቃል፣ maximum ስንት ብር እንደሆነ በ30 ዓመት ውስጥ። ያ በ30 ዓመት ውስጥ ያወጣሁት ብር ቢጠጋጋ እንደው በጣም ብንወስደው 5 ሚሊዮን ብር አይደርስም። በ30 ዓመት ውስጥ ላወጣ የምችለው 5 ሚሊዮን ብር አይደርስም። ግን ባለሶስት መኝታ ቤት ልሽጥ ብል በዚህ ሰዓት በተረከብኩበት ሰዓት 12 13 ሚሊዮን ብር ሊሸጠው እችላለሁ። So ሌላው ትርፍ ነው እንደማለት ነው በሌላ ቋንቋ። ይህን ሲያደርግ ያው ቢዝነስ ነው። ቢዝነስ ለመጽደቅ አይደለም የሚሰራው። እሱ አንዱ ጎን ሊሆን ይችላል፣ በሌላው መንገድ ከጀርባ ይታያል። ግን ፊት ለፊት በ principle ለትርፍ ነው። ስለዚህ ድርጅቱ የሚያተርፈው ትርፍ ያስፈልገዋል። ኪ ሃውሲንግ ሊቀጥልም ሊዘልቅ የሚችለው ያ ነው። በአገልግሎት ክፍያ መልክ በ30 ዓመት ውስጥ ከአንድ ተመዝጋቢ ኪ ሃውሲንግ የሚያገኘው ከታክስ በኋላ 70 ሺህ ብር ገደማ ነው።
ከአንድ ተመዝጋቢ።
ከአንድ ተመዝጋቢ በ30 ዓመት ውስጥ። ይሄ ማለት በቀን 5 ብር ከ36 ሳንቲም ማለት ነው። እንደው 6 ብር የማይሞላ፣ በታክሲ እንኳን እንሂድ ብንል ከአንድ ቦታ አንድ ቦታ የማያደርስ ብር ነው ከአንድ ሰው በቀን የምንሰበስበው። ግን ከብዛት ያዋጣል።
ከብዛት ያዋጣል።
በጣም ያዋጣል
እንጂ ብዙ ጊዜ በኋላ መጠየቅ ያሰብኩት ጥያቄ ነበረ። Finance solution ሲባል በደንብ ሞዴሉን ለተረዳ ሰው ጥቅሙ ለተመዝጋቢ ነው እንጂ የሚመስለው ለድርጅቱ አይመስልም። So ምንድነው point ኡ? ምን ያተርፋል ድርጅት እስከሆነ ድረስ ምንድነው ትርፉ ሲባል ይስተዋላል። በጣም ይገርማል። 70,000 ማለት ነው።
70,000 ግን ብታባዡ ቀላል አይደለም። የቢሊዮን ብር ካፒታል ባለቤት ያደርገዋል ተቋሙን። አሁንም የቢሊዮን ብር ካፒታል ባለቤት ነው። ይበልጥ ግን እዚህ ላይ አቅም ይጨምርለታል ማለት ነው። እና ትንሽ ትመስላለች፣ ግን ብዙ ነው። በጣም ብዙ ነው። ይህም የሚሆነው በርካቶችን ስንመዘግብ፣ በርካቶችን የቤት ባለቤት ስናደርግ ነው። ስለዚህ 100,000 መሙላት ግድ አለብን ብለንም እየሰራን ያለ ነው ለዚህ ጉዳይ ነው። ድርጅቱ እስካተረፈ ድረስ ነው ሊቀጥል የሚገባው እንደ ቢዝነስ። ስለዚህ ያንን ትርፍ ደግሞ ማብዛት የኛ ስራ ነው። ሁለት ቡድን አለን አሁን፣ የድርጅቱን ትርፍ የሚያበዛ፣ ከዛ በተጨማሪ ለተመዘገቡት ሰዎች ቤት ለማስረከብ ከጀርባ ስራ የሚሰራ። ስለዚህ በሁለቱ መካከል ያለው መጣጣም ነው የሚያዛልቀን ማለት ነው። እና በዚህ አግባብ ነው እንግዲህ ኪ ሃውሲንግ እየሰራ የሚገኘው። ከሌላውም ደግሞ የሚለየው አንዱ ይሄ ነው እና ዋናው
እንግዲህ ብዙ ጊዜ የሚስተዋለው ከጥቂት ሰዎች በብዛት ትርፍ ማግኘት በተለይ በ housing sector ኡ፣ ግን ኪ ሃውሲንግ ከብዙ ሰዎች ጥቂት ትርፍ ሆኖ ግን ሲደማመር ብዙ ትርፍ ያመጣል። ተጠቃሚውንም ተመዝጋቢውንም ይረዳል፣ ድርጅቱም ይጠቀማል ማለት ነው። በጣም ደስ ይላል። ውድ ተመልካቾቻችን የነበረን ቆይታ አላበቃም። ካፍታ ቆይታ በኋላ እንመለሳለን። አብራችሁ ቆዩ።
ተመዝጋቢዎችን የቤት ባለቤት እያደረገ በሚገኘው በ Key Housing Finance Solution brand ambassador በመሆኔና የዚህ የተቀደሰ ዓላማ አካል በመሆኔ ኩራት ይሰማኛል። በ Key Housing አሰራር መሰረት የቤት ባለቤት ለመሆን ከእናንተ የሚጠበቀው 83,145 ብር ቅድመ ክፍያ ከፍሎ በመመዝገብ፣ ከዚያም በየወሩ እንደመረጡት የመኝታ ቤት አይነት ከ2000 ብር ጀምሮ መቆጠብ። ይሄንን ማድረግ ከቻላችሁ የቤት ባለቤት ለመሆን ብቁ ናችሁ ማለት ነው። ቀጥሎስ በዓመት ሁለት ጊዜ እድለኞችን ለመለየት በሚደረገው መርሃ ግብር ላይ እድለኛ ከሆኑ በመረጡት ከተማ የተጠናቀቀ ቤት በስሙ ተገዝቶ ይረከባሉ። በተለያየ ምክንያት የፋይናንስ ችግር ቢያጋጥማችሁ ይህችን ታክል ስጋት እንዳይገባችሁ። ለዚህ ዓላማ ታስቦ የመጨረሻ ምስረታ ላይ የሚገኘው የፋይናንስ ተቋማችን ሙሉ ድጋፍ ያደርግላችኋል። የካፒታል ክፍያዎቻችን በጠቅላላ ዝግ በሆነ የሂሳብ ቁጥር ውስጥ ከመቀመጡ በተጨማሪ አንጋፋው የኢትዮጵያ መድህን ድርጅት Mortgage Protection Assurance ዋስትና ይሰጣችኋል። በዚህ ከወለድ ነፃ በሆነ ሞዴል በአጭር ጊዜ ውስጥ የቤት ባለቤት መሆን ከፈለጋችሁ ተመዝገቡ። እንዳያመልጣችሁ ፍጠኑ። ዛሬውኑ ተመዝገቡ። አድራሻችን ካሳንቺስ መናኸሪያ ረድኤት ህንፃ 9ኛ ፎቅ። Key Housing Finance Solution ቀላል ነው።
ካፍታ ቆይታ በኋላ ተመልሰናል። ተመልካቾቻችን፣ እያነሳን ያለ ነው የመኖሪያ ቤት ባለቤት ለመሆን ትክክለኛው ጊዜ መቼ ነው የሚል ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በድጋሚ ጠይቃችኋለሁ። እንግዲህ ብዙ ሀሳቦችን አነሳን። ስለ Key Housing ምን ይለየዋል የሚለውንም አነሳን። ጠቀሜታውንም Key Housing ከተመዝጋቢዎቹ ምን ጥቅም ያገኛል፣ ተመዝጋቢዎች ውስጥ ምን ይጠቀማሉ የሚለውን ተመልክተናል። ስለዚህ አንድ ማዕከለኛ ገቢ ወይም አነስተኛ ገቢ ያለው ግለሰብ በ Key Housing Finance Solution ለመመዝገብ እና የቤት ባለቤት ለመሆን ምን ምን አይነት ቅድመ ዝግጅቶችን ማድረግ ይጠበቅበታል?
በጣም ጥሩ። የመጀመሪያው የሞዴሉ ዋና ዋና የሚባሉ ነገሮች አሉ። እነሱን ማሟላት አለበት። ቅድመ ክፍያ መፈጸም መቻል አለበት ሲመዘገብ። ከዚያ በየወሩ ከ2000 ብር ጀምሮ እንደሚፈልገው መኝታ ቤት አይነት መቆጠብ መቻል አለበት። ይሄ ዋናው ነው። ይሄን ማድረግ ካልቻለ የሞዴሉ ተሳታፊ መሆን አይችልም። ይሄን ይጠይቃል ሞዴሉ። ከዛ በተጨማሪ ያለው ያን ያክል የሚያሳስብ አይደለም። ከዚህ በፊት በነበረው ጥያቄ መሰረት ወይም ሰዎቹ ጋር ባለው ተመዝጋቢዎቹ ጋር ባለው ስሜት መሰረት ተረድተን ያስቀመጥነው መፍትሄ አለ። የፋይናንስ ተቋማችን ለዛ መፍትሄ እየሰጠልን ይሄዳል ብለን እናምናለን። አሁን ባለው ግን የኪ ተመዝጋቢ ለመሆንና የኪ ID ወይም የኪ መለያ ቁጥር ለማግኘት ይህ ነገር የግድ መሆን መቻል አለበት በመጀመሪያ ደረጃ ማለት ነው። ከዛ ባሻገር እንደው ከቅድመ ክፍያ ከምዝገባው ከምኑም ባሻገር በግሉ ደግሞ ማሟላት የሚገባቸው ሰነዶች ይኖራሉ። በጣም በቀላሉ ሁሉም ሰው የሚኖረው መታወቂያ፣ ሁለት ፎቶ፣ እነዚህን ማድረግ ከቻለ ያው መታወቂያው ለጊዜው ባይታደስም ያን ያክል issue አይሆንም። አሁን በኋላ ቤቱን ሲረከብ በራሱ ያው መታደስ መቻል አለበት። ያኔ በትክክል የታደሰው መሆን መቻል አለበት። አሁን ግን ሲመዘገብ በተለያየ ምክንያት ያልታደሰም እንኳን ቢሆን ትክክለኛ መታወቂያ መሆኑ በእኛ በኩል ከተረጋገጠ በኋላ ያ ሰው ተመዝጋቢ መሆን ይችላል። እድሜው ከ18 ዓመት በታች የሆነ ደግሞ ካለ በወላጅ ወይ በሞግዚት ወይ በወኪል አማካኝነት፣ ሞግዚት ማለት የወኪሉ ማለት ነው፣ መስተናገድ ይችላል። እነዚህ ነገሮች ማድረግ ከቻለ በቀላሉ ተመዝጋቢ ነው። የምዝገባ ሂደቱን 20ና 15 ደቂቃ ውስጥ እኛ ቢሮ በአካል ቀርቦ መጨረስ ይችላል። ይሄ ነው ከሱ የሚጠበቀው። ከዛ በመቀጠል ያው በየዓመቱ በምናደርገው እጣ ውስጥ እየተካተተ ይሄዳል። ለዛ አስፈላጊው አንድ መስፈርት ነው፣ ወርሃዊ ቁጠባን በአግባቡ መጨረስ ወይም መቆጠብ እስካለበት ወር ድረስ ማለት ነው። ይህን ማድረግ እስከቻለ ድረስ እጣ ውስጥ የመካተትና የቤት ባለቤት የመሆን መብቱ የተጠበቀ ነው፣ የተረጋገጠ ነው። ይሄ ነው ከአንድ ቤት ፈላጊ የሚጠበቀው ማለት ነው። እና ይሄ I think የቤት ባለቤት ለመሆን አሁን ትክክለኛው ሰዓት ነው፣ ትክክለኛው ጊዜውም ነው ብዬ አምናለሁ። ርዕሳችንን መነሻችንም መች ነው የሚል አይደለ? አሁን ነው፣ አሁን ነው። ይሄ ወደዛ ወደዚህ የምንለው አይደለም፣ ባስፈለገን ሰዓት ነው። ስለዚህ አሁን ቤት ካላስፈለገን በቃ አላስፈለገን ምንተወው። የሚያስፈልገን ከሆነ ግን አሁን ነው ጊዜው፣ ባስፈለገን ሰዓት። በራበን ሰዓት አይደል የምንበላው? ያው ሰዓት እየጠበቁ ሰዓቷ ሳታልፍ ባይረባቸውም የሚበሉ ሰዎች እንዳሉ ሁሉ አብዛኛው ግን በራበው ሰዓት ይበላል እና ጤናማም እሱ ነው። ስለዚህ ባስፈለገን ሰዓት ነው የቤት ባለቤት መሆን ያለብን። ያ ደግሞ አሁን ነው ብዬ ነው የማስበው።
ከብዙዎች እንግዲህ የሚነሳ ጥያቄ አለ። 83,145 ብር ነው እንግዲህ ቅድሚያ ክፍያው እና ያው focus ኣችን አነስተኛና መካከለኛ ገቢ ያላቸው ስለሆኑ መካከለኛ ገቢ ኖሮትም ብዙ ቤተሰብ የሚያስተዳድር አለ፣ ብዙ ኃላፊነት ያለበት ሰው አለ እና 83 ሺህ ብሩን በአንዴ ማግኘት የማይችል ሰው አለ። እሱ ምን አይነት መፍትሄ ይኖረዋል?
በመጀመሪያ ደረጃ ያው 83 ሺህ ብር ከቤት ጋር አብሮ የሚነሳ ቁጥር አይደለም። እንደው ከኪ በፊት ማለት 83 ሺህ ብር ሲባል ቤት የሚለው በፍጹም ወደ ማንም ጭንቅላት ይመጣል ብዬ አልገምትም። በዚህም ሰዓት ቢሆን ምናልባት ስልክ ወይ ሶፋ ወይ የሆነ እቃ ሊሆን ይችላል እንጂ ቤት የሚለው ሀሳብ አይኖርም አይደል? በሚሊዮኖች ብናወራ ወደ ጭንቅላታችን ሊመጣ የሚችለው ቤት፣ መኪና የሚሉት ሀሳቦች ናቸው አይደል? ስልክ የሚባለው ለምሳሌ 10 ሚሊዮን አለኝ ምን ላደርግበት ብልሽ ስልክ ግዛበት አትይኝ። ልትይኝ የምትችይው ወይ ቤት ግዛበት ወይ መኪና ግዛበት ነው። 83 ሺህ ብር አለኝ ምን ላድርግበት ብልሽ ቤት ግዛበት አትይኝም፣ መኪና ግዛበት አትይኝም። ልትይኝ የምትችይው ለምን ሶፋህን አቀይረውም፣ ለምን ቲቪህን አቀይረውም ልትይ ነው የምትችይው። እና ስለዚህ በመጀመሪያ ደረጃ ኪ 83 ሺህ ብርን ከቤት ጋር እንዲነሳ ማድረጉ በራሱ ትልቅ ነገር ነው እና እዚህም ላይ ደግሞ በጣም አጽንኦት ሰጥተንም እንሰራለን። ያው ወደዚህ መሳብ አለበት ብለን ስለምናስብ ሁሌም እናወራዋለን። ይህንን ሀሳብ ከዚህ በፊትም አሁን ያወራናቸውን ሁሉ በተለያየ መንገድ አውርተነው ሊሆን ይችላል፣ ግን እንደጋግመዋለን 100,000 ጊዜ ካስፈለገ ማለት ነው። እና ይሄ ትልቅ ስራ ነው። 83 ሺህ ብር ሲነሳ ቤት የሚባለው መምጣቱ። ይህንንም እንኳን ደግሞ የማይችል ካለ እቺን 83 ሺህ የምትባለዋን ቁጥር ከፋፍለን በአምስት ዙር፣ ውላችንም ላይ በግልጽ ተቀምጧል። ውል ውስጥ ያለ ሀሳብ ነው ማወራሽ። በአምስት ዙር ማለት መጀመሪያ 35 ሺህ፣ ከዛን ለተቀሩት 4 ወራቶች 11 11 11 ሺህ አድርጎ ከፋፍሎ መክፈል ይችላል። ያ ማለት የኪ ተመዝጋቢ ሆኖ ግን ያለበትን ቅድመ ክፍያ ሲመዘገብ አላጠናቀቀም፣ ባለው ጊዜ ውስጥ ባገኘ ሰዓት እያደረገ ይጨርሳል ማለት ነው። ያንን ማድረግ ሲችል ሲያጠናቅቅ እጣ ውስጥ መካተት 100% መብት ያገኛል፣ እድል ይኖረዋል ማለት ነው የቤት ባለቤት የመሆን። ስለዚህ በአምስት ዙር 83 ሺዋን ከፋፍለው መመዝገብም ይችላሉ። ይሄን ብዙም የማናወራው just ዋናው የሞዴሉ መነሻ 83 ሺህ የሚለው ድፍኑ ቁጥር ነው። ግን ካለው ችግር አንጻር በመረዳት ነው ይህን ሸንሽነን ያስቀመጥነው። ስለዚህ ያው ትኩረታችን ዋናው ላይ ይሁን በሚል ነው። ግን ይህም አማራጭ አለ ማለት ነው።
እንግዲህ ወደ ፕሮግራማችን ማገባደጃ እየደረስን ነው። ማስተላለፍ የምትፈልገው ሀሳብ ካለ፣ ከጥያቄዎች መሀል ቢነሳ የምትላቸው ነገሮች ካሉ እድሉ ልስጥ።
እንግዲህ የመጨረሻ መልእክት የሚሆነው ኪ ሃውሲንግ የቤት ባለቤት የሚያደርገው በ10 ዓመት ውስጥ 100 ሺህ ሰዎችን ነው። እነዚህ 100 ሺህ ሰዎች ከ120 ሚሊዮን በላይ ከሚሆነው የኢትዮጵያ ሕዝብ ውስጥ ራሳቸውን ለይተው የሚመጡት ናቸው። 120 ሚሊዮኑንም የቤት ባለቤት ማድረግ አንችልም። ትኩረታችንም 120 ሚሊዮኑ ላይ አይደለም፣ 100 ሺው ላይ ነው። እያጠበብነው በመጣን ቁጥር ጥራትም ይጨምራል፣ ብዙ ነገር የተስተካከለና ጥሩ ይሆናል ብለን በዛ መንገድ እየሄድን ያለ ነው። እነዚህ 100 ሺህ ሰዎች የተወሰነውን ቁጥር ሄደናል። እስከ 25% የሚደርሰውን አሁን መተናል። የሚቀረውን 75% ደግሞ ባለችን ጥቂት ጊዜያት ውስጥ አሟልተን 100 ሺውን የቤት ባለቤት ማድረግ የሚለው ላይ ብቻ አተኩረን የምንሰራበት ወቅት ላይ ነው የምንገኘው። ለአንዴና ለመጨረሻ ጊዜ የምዝገባ ሰዓት ላይ እንገኛለን። ይህንን የመጨረሻ እድል የሰሙ ሰዎች ተጠቅመው ለሌሎችም አሰምተው የዚህ ሞዴል ተሳታፊ እንዲሆኑ የተለመደውን የተመዝገቡ መልእክት ነው የማስተላልፈው። ያው ብዙ እድሎች በህይወታችን ሰምተናል፣ ያሳለፍናቸው አሉ። በማሳለፋችን ደግሞ ዋጋ ያስከፍሉና የተቆጨንባቸውም በዛው ልክ አሉ። ከማይደገሙት እድሎች ውስጥ ነው። ምን ነው በተመዘገብኩ ኑሮ የምንልበት ቀን ይመጣል። ኪ ሃውሲንግ ጥንካሬውን ፈተናዎቹ አሳይተውታል። ያለፍናቸው ፈተናዎች ጠንካራ አድርገውናል። የጎዱን ይመስላቸዋል ፈታኞቻችን፣ ግን አልጎዱንም። ይበልጥ እንደውም ጠንካራን ያደረጉን፣ የተለያየ dimension እንድንመለከት ነው ያደረጉን እና እለት እለት progress አለ። ፊት ለፊት እየወጣን ከምናወራውም ውጪ በጀርባ የሚሰሩ ስራዎች አሉ። ያው ስራው በራሱ የሚናገረው ማለት ነው። ነገ ከነገ ወዲያ ይህንን ነው ምለው። ለነባር ተመዝጋቢዎቻችን ደግሞ ባላችሁበት ቦታ ሆናችሁ ከኪ ጋር የኪ አምባሳደር ሆናችሁ ስላላችሁ በጣም እናመሰግናለን። በመልካሙ አንደበታችን ስለሆናችሁ በጣም ምስጋና ይድረሳችሁ ማለት እፈልጋለሁ። የእውነት 2018 ላይ ከዚህ በፊት የተሻለ ስራ እንሰራለን። ኪ ከተመሰረተ 2 ዓመት ሊመስል ይችላል፣ ግን ስራውን በአግባቡ እየሰራ ያለው እንደው አንጻራዊ ይህንን ዓመት ነው ማለት ይቻላል። በድፍረት እሱን ማውራት እንችላለን። ይህንን ዓመት ማለት ከ2017 አጋማሽ ወደዚህ ያለውን ነው እንደው ሰራን በአግባቡ ማለት የምንችለው። እና በዚህ ጊዜ ደግሞ በሰራነው ፈጣሪ የተመሰገነ ይሁን፣ ጥሩ ውጤቶችን እያየን ነው። ያሳየናችሁንም ያላሳየናችሁንም ውጤቶች እያየን ነው። በቀጣዩ ይህን ማስቀጠል ከቻለን የተሻለ ይሆናል ነው የምለው። በትዕግስት ባሉበት ቦታ ሆነው እየጠበቁን ስለሆነ እናመሰግናለን። ከ10 ዓመት በፊት ቀድመው የቤት ባለቤት እንዲሆኑ ሁሉም ባሉበት ይጸልዩ። ይሄን ነው የምለው።
ስለነበረን ቆይታ ከልብ አመሰግናለሁ።
Thank you፣ በጣም አመሰግናለሁ።
ውድ ተመልካቾቻችን፣ ለዛሬው ሳምንት የነበረን ቆይታ ይህንን ይመስል ነበረ። በቀጣይ ሳምንት በአዲስ ሀሳብ ከእናንተ ጋር ቆይታ የምናደርግ ይሆናል። እንዲነሳላችሁ የምትፈልጉት ሀሳብ ካለ comment section ስር ላይ ያስቀምጡልን። እስከ ሳምንት ቸር ሰንብቱ። ሳምንታዊ አዳዲስ መረጃ እንዲደርሶ የደውል ምልክት መጫን እንዳይረሱ። Subscribe በማድረግ ቤተሰብ ይሁኑ።